ያለበትማ ብሩኬ ነው። ሀይሚ ያህል ሀይሚ ጋብዛለሁ ብላለች። እንደዚሁም ደግሞ እኔም ጥፋተኛ ነኝ፣ እሷም ሀይሚዬ አንገቷን ቅርቅር፣ ብሩክም አጥፍተዋል፣ ሀይሚዬም ጥፋተኛ ነን ብለዋል። የሰው ልጅ ዋናው ከስህተታችንን ማወቅ ማለት ነው። ጥፋታችንን ማወቅ ማለት ራሱ ትልቅ ነገር ነው። እዚህ ጋር ትክክል ነው። ሌላው ደግሞ ሀይሚዬ ከእሱ ያው ችግር ሲመጣ ግዴታ እሱን ነው የምታማክሪው፣ ሌላ ሰው የለም። ብሩክም ደግሞ ያው አንዳንድ ነገሮችን ተረጋግቶ ማዳመጥ ማለት ነው። ወንድምየው በጣም ምርጥ ነው by the way ማለት ነው። እንግዲህ አጀማመሩ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረከት። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ልኝ ወይ ውዶች የምወዳችሁ እንዴት ነው ጾም? ያው የመጀመሪያ ቀን ትንሽ ከበድ ይላል። አልሐምዱሊላ። ስራ እንዴት ነው? ሁሉ አማን መተናል። እንግዲህ የብሩክ ወንድም ሀይሚዬና ብሩክን ይዞ ከች ብሎልናል እና ብሩክና ሀይሚዬን ለመጣል የሚተጉትን ሰዎች ያን ደርሼባቸዋለሁ እያለ ነው። እንግዲህ ብሩክና ሀይሚን by the way እዚህ ጋር ያው ኢትዮጵያ ውስጥ ብዙ አለ እንደዚህ አይነት ነገር፣ ሁላችንም አላህ ይጠብቀን ማለት ነው። እና ብሩክና ሀይሚንም ያው ፈጣሪ ይጠብቃቸው። እና እንግዲህ ብሩክ ያው ተረጋግቶ ማዳመጥ እንዳለበት ነው ሀይሚቲም ማለት ነው። ሌላው ደግሞ የመጣበት ምክንያት እንግዲህ ሀይሚትዬና ብሩክን የሚወዳቸው ሰው ስጦታ gift ተልኮ በሱ በኩል እንዲሰጥ ነው። እና በተጨማሪም ደግሞ ብሩክና ሀይሚ ሰላም በመፍጠራቸው ሀሳቡን በመሰረዙ በጣም እንደተደሰተ ነው። By the way ውዶች፣ በዚህ አጋጣሚ በዛ በግርግሩ ሰዓት እኔ እነግራችኋለሁ የብሩክ ወንድም ጋ ነው። እኔ በቃ የሆነ መረጋጋት ያለው የብሩክ ወንድም ጋ ነው። ለምን አንደኛ ነገር እውነት እውነቱን ነው የሚያወራው፣ reality ውን ነው የምነግራችሁ ማለት ነው። እና የብሩክ ወንድም ጋ እና በቃ እሱ ጋር በጣም ነው የምከታተለው ማለት ነው። እና እሱ ጋር ሲሄድ እንደውም ከሀሳብ እንትን እንላለን። ለምን የሚያወራው ጥሩ ነገርም ስለሆነ ማለት ነው። እና በዚህ አጋጣሚ ብዙም ተጨንቀሃል፣ እኛም አስጨንቀህናል፣ ያልሆነ ቃላትን ተናግረናል። Reality ውን ለምንድነው ቡታጅራ የሚሄደው? ለምንድነው ቪዲዮ የምትጭነው? Comment ኣችሁንም ያኔ ብዙ ነገር ወቀሳም ደርሶበት ነበር ማለት ነው። እና በዚህ አጋጣሚ ሁላችንም ይቅርታ አድርግልን ማለት ነው። እኔም በጓደኞቼ ስም ማለት ነው። ያው በሁላችንም ሲናደዱ ነው በዛ ወቅት by the way አንዳንዴ ብሩክን ጫን ያሉት እህቶችን እኔ ዛሬ ላይ መቀየም የለም። ለምን በዛ ሰዓት እንደምናየው ነው። እና ዛሬ ላይ ደግሞ ሁሉ ነገር ደስ ይላል አልሐምዱሊላ። እና እሱም በጣም እንደተደሰተ ነው ውዶቼ ማለት ነው። በጣም የእነሱ ሰላም መምጣት በጣም እንደተደሰተ፣ ብሩክም ልቡ አራርቶ መቅረቱ በጣም ደስተኛ እንደሆነ ነው የሚገልጸው። By the way ወንድምየው ማሻላ ተባረካላ። ይሄንማ ግዴታ ምከርልን ማለት ነው። ከምር ለምን መሰላችሁ ውዶቼ ማለት ነው። አንዳንዴ single ስንሆንና ጥንድ ያኔ ፍቅረኛ ሲኖረን፣ አሁን ለምሳሌ ብሩክና ሀይሚዬ ዛሬ ላይ ሁሉ ነገር public መሆን የለበትም። መልካም ሰው እንዳለ እሱ እንደተናገረው ማለት ነው። ስለዚህ ነገሮችን ሁሉ በጠረጴዛ ዙሪያ መፍታት እንጂ ባለፈው ያደረጉት ነገር ያው ስህተትም ቢሆን ሁላችንም የምናደርገው ነገር ነው። ሰው ሆኖ የማይሳሳት የለም። ግን ሁላችንም ከእንደዚህ አይነት ተግባር እያየን መማር እንዳለብን፣ ለምን በጠረጴዛ ዙሪያ ሀይሚዬና ብሩኬ መፍታት የሚችሉትን ህዝብን የተጨናነቀ ውዶቼ፣ በጣም ቀላልና በጣም simple። እንግዲህ እኛ ያን ሁሉ ስንሯሯጥ የባጤ ቋጡን ስናወራ በሬ ወለደ ስንል ግን የተፈታ only one time በአንድ ደቂቃ ማዘርየው አትሂዳሉት በቃ ደወለ ዱባይ ተነጋገረ በአንድ ቀን ማለት ነው ያለቀው ያ ነገር። ገባችሁ? ይሄን ነገር ምንድን ነው? አንደኛ ነገር ያው ሶስተኛ ሰው ሲገባ፣ ሁለተኛ ነገር ደግሞ ራሳችንን ማረጋጋት፣ ራሳችንን control ማድረግ እና ያው ልጅነትም አለባቸው። ለዛ ነው by the way እንደነገርኳችሁ ዘር ለገበሬ ማውራውን ሁሉ አልተገብርም እና ወንድምዬ በጣም ነው የሚመቸኝ ውዶቼ ማለት ነው። እና ሀይሚትዬና ብሩኬ በጣም ምከራቸው ማለት ነው። ብዙ ነገሮችን public ማድረግ እንዳይለባቸው ብዙ ነገሮችን ማለት ነው። ሀይሚቲ she smart ናት፣ ብዙ ነገር ተምራለች ከአሁኑ ቪዲዮቸው። ብሩክም ብዙ ነገር ይማራል፣ ሰውንም ለይተውበታል። እኔ እንጃ፣ እኔ በጣም surprise የሆንኩት 15 ቀን ወር ነው አይነጋገሩም ነበር። እንግዲህ አስቡ፣ ከካሜራም ጀርባ እና በዛ ሰዓት እንኳን ያስታረቃቸው የለም። እና ሆኖም ግን ነገሮቹ አልሐምዱሊላህ መልሰው ሁለቱ ታርቀውልን መተውልን ብዙዎቻችንን አስደስተዋል። አልሐምዱሊላህ ማሻላ ተባረካላ ሀይሚቲ ማለት ነው። የታደልሽ ነሽ by the way ማለት ነው። By the way የባለቤታችሁ የፍቅረኛችሁ ቤተሰብ ወንድም እህት እንደዚህ ሲወዳችሁ የታደሉ ናቸው ማለት ነው። By the way እና ደስ ነው ያለኝ። ገምን ለመሰላችሁ ያው understand እናደርጋለን እኛ ሴቶች ማለት ነው። የፍቅረኛው የባላችሁ ወይ የፍቅረኛችሁ ቤተሰብ በቃ በደንብ ሲንከባከባችሁ like በጣም ነው ደስ የሚላችሁ ማለት ነው። አታ ከፍቅረኛችሁ የበለጠ ማለት ነው። እና አንደኛ ነገር የብሩኬ እናት ለሀይሚዬ አንድ ሴት ስለሌላቸው በጣም ነው የሚወዷት። Brother ኡም እንደዛው። መችለታ ደግሞ ፎቶን ራሱ እንትን አድርገዋለች ኢንስትግራም ላይ ማለት ነው ሀይሚትዬ እና ይመቻችሁ። ቁም ስቅል እንዲያሳየከን እንዴ ከምር ብሩኬ እኮ ወንድም ክራሱ ስንት ነገር ነው የተባለው። ከምር እሱ ደግሞ comment እያነበበ እየተናደደ ጦርነት ነበር እኮ እርስ በርስ ጦርነት ማለት ነው። ኡፍ የዛ ቀን እንኳን አለፈ ውዶች ማለት እኔ ወይኔ ከፍጥር በኋላ ምግብ አይበላም አንጀት ምርቆኛል ማለት ነው። እና በጣም ሳቄ መጥቷል። ቁም ስቅል ያሳያችሁን ሲል አረ በብዙ ነገር በብዙ ነገር ግን አልሐምዱሊላ እኔ በጣም ነው ደስ ያለኝ። ለምን የሆነ ነገር እኮ ምንድን ነው የሚባለው ወርቅ ምን ሲባል ያው ተረቶችን ብዙም አልችልም እና የሆነ ነገር ታግለን ነው በቃ ታግላችሁ የሚመጣው ነገር። እኔ አሁን የብሩክና የሀይሚዬ እንደዚህ በቃ ያኔ ያ ሁሉ ጊዜ አልፎ እንደዚህ መሆናቸው ደስ ነው ያለኝ። ለምን በቃ ታግላችሁ የሆነው ነገር በቃ ውጤቱ ራሱ በቃ የሆነ ያስደስታቸዋል። Reality ውን ወይ ተቀያይሞ ወይ እሄዳለሁ ብሎ የ2 ቀን የ3 ቀን አይደለም ከ15 ቀን ከ20 ቀን በላይ ማለት ነው። እና ይሄ በጣም ውጤቱ ያማረ ነው። እና የሀይሚዬና የብሩክን ፍቅር ሳስበው ያኛውን ጊዜ ሳስበው በቃ የሆነ የሚያስደስተኝ ነገር አለ። ምን ውጤታማ ሆነናል ማለት ነው። ሌላው ደግሞ እኛም ራሳችን ጠንካሮች ነን፣ ትዕግስተኛ ነን። Reality ውን እኔ ራሴን ጎበዝ ነኝ ብያለሁ እንዴ ለመሰላችሁ ውዶቼ፣ እንደውም በቃ ሌላ ቪዲዮ ምንም ያኔ ማየት ራሱን ያስጠላኝ እንኳን በቃ ቀርተዋል የሉም ብዬ ተስፋ ልቆርጥ ቀርቶ ማለት ነው። እና አንዳንዴ በማንኛውም ስራ ላይ ቅድም እንዳወራችሁ ውጤታማ መሆን ያለብን፣ መሰልቸት በቃ ወዲያውን discourage ማለት ተስፋ መቁረጥ እንዳይለብን ነው። እና ብሩክና ሀይሚ አላህ መጨረሻችሁን ያሳምራላችሁ፣ አይለያችሁ። እንወዳችኋለን። ከምር እኔማ በጣም እየወደድኳቸው ነው የመጣሁት። እንደዚሁም ደግሞ ይህን ስጦታ የላክሽው እህታችን ጀዛከላህ ኸይር፣ መልካም ሰው፣ ቅን ሰው፣ ከምር በጣም ነው ደስ የሚለው ማለት ነው። የሀገር ልብስ ነው። ጠብቁን ቤተሰብ። አረ እንዳይበዛባችሁ ውዶቼ፣ ቆይ silent አድርጌ ላዳምጥና ትክክል ነው። አብ የብሩክ ወንድም የሚመክረው ነገር ተመችቶኛል ውዶቼ ማለት ነው። ለምን እንዳልኳችሁ ነው፣ ልጅነትም ስላለባቸው ነው። ሌላው ደግሞ ውዶቼ እኔም እናንተም የሆነ ነገር ሲደርስብን ነው ምንባን ነው። ገባችሁ? ለካስ እንዲህም አለ። አሁን ሀይሚቲና ብሩኬ ይሄኛው ተግባር አበድን አይደገምም። ያኔ በሁላችን ውስጥ ህይወት ውስጥ እኮ በትዳር ላይም በፍቅረኛ ላይም መጋጨት አለ ውዶቼ። ግን ምንድን ነው እንኳን ካሜራ ላይ ሶስተኛ ሰው መግባት እንደሌለበት ነው። አታ ሶስተኛ ሰው ወይ ደግሞ የሆነ ወደ ቤተሰብ መሄድ ማለት ምንድነው መለያየትም ይመጣል። ገባችሁ? እና ሶስተኛ ሰው መግባት እንደዚህ ሚዲያ ላይ ከወጣ ደግሞ more than በጣም ለዛ ነው የከበደው የብሩክና የሀይሚቲም ነገር ማለት ነው። የብሩክ ወንድም እንዳለው እንግዲህ እንደዚህ discuss ቁጭ አድርጎ መወያየት ይችላሉ። በጣም easy ነው። ግን ሀይሚትዬ smart ናት። ብዙ ነገር ከእንደዚህ አይነት ነገር ተምራለች። ሁለተኛ ነገር ደግሞ የብሩክ ወንድም እንዳለው በድንጋጤም ምን ሆናለች ሀይሚዬ ታማለች። በጣም እኔም ሆኖ ነው ለምን ዋሻቸዋል የሆነ dream ህልም ህልም ነው የመሰለኝ በዛ time ማለት ነው። ግን አልሐምዱሊላ ነገሮች ሁሉ ተቀየረ። አሁን እሱ ስላነሳው ነው እኔም ያነሳሁት እንጂ ያኔ ኤርፖርት ላይ የሆነችው ራሱ እንዴ ያማል። ገባችሁ? ህመም በቃ ያማታል ነው የምለው ሁኔታዋ ማለት ነው። ቁጭ ብሎ አስመልሷታል like እንደዛ እና አልሐምዱሊላ ዛሬ ግን ጤና ወደ ድሯቸው ፍቅር ተመልሰው እንደዚህ ስናይ በጣም እንጃ አልሐምዱሊላህ ፈጣሪ ይመስገን። በጣም ነው ደስ የሚለው። እንግዲህ ደስ የሚል discuss እየመከራቸው ነው። ምክር ደግሞ እየተቀበሉ ነው። ደስ ይላል። By the way የቡታጅራ ሰዎች በብዛት እዚህ እኛ ጋር ያሉ ስደት ላይ ከእነሱ ጋር ነኝ ያለሁት። አንገታቸውን ነው ቅርቅር አድርገው የሚሰሙት። Reality ነው የምነግራቸው። እንደውም አንዳንዴ አንገታቸውን አሟቸው ነው እላለሁ እና እንደዚህ ነው ቅርቅር ብሎ ምክር የሚሰሙት ያው እና በጣም ነው የምወዳቸው የቡታጅራ ሰዎች በዚህ አጋጣሚ ማለት ነው። እንዴ ብሩኬማ ታስፈራለህ። ይሄን ባህሪ እንትን ቶሎ አስተካክለው እንጂ ያው ሀይሚዬ እንደምትለው ተስፋ ቆርጬ ነበር። በቃ ተስፋ ቆረጥኩ። ከዛም በኋላ ሸኘችው። ሳስበው ደግሞ ሳላገኘው ብሄድስ ብዬ ቡታጅራ መምጣትሽማ smart ነሽ እኮ አንቺ smart። እኔ ራሴ እያሰብኩት ነበር እንዴ ዱባይ እሺ ቡታጅራ ለምንድን ነው የማትከተለው እልና መልሼ እነግራቸዋለሁ። ጋሽዬ በቃ ወይ አያስመልሷት ይሆናል እንደዛ እና ስለ ቡታጅራ ራሴን ራሱ ጠይቄ ነበር ማለት ነው። እና ሀይሚቲ she's smart ናት፣ ብልጥ ናት፣ ጎበዝ ስለሆንሽ ነው ከምር ቡታጅራ መሄድሽው። ቡታጅራ መሄድሽ ደግሞ በጀ ማለት ነው። ማዘርንማ እኛም እናመሰግናለን ከምር የብዙ ሰው ጭንቀትና ሀሳብን ነው ያቀለሉት ማለት ነው። እሙሽ ነው የምትሏት እሙሻ እና ውዶቼ እንግዲህ ይሄን ይመስላል። ብሩክና ሀይሚ በጣም ነው የሚያምሩት። እንግዲህ ሁላችሁንም ወዳችኋለሁ። አበዛውባችሁ። በጣም ነው ያማረባቸው። እሺ ኡፍ ኧረ ተባረኪ አድዬ ላክሽው ማለት ነው። በጣም ነው የሚያምረው። በጣም ነው ያማረባቸው ማለት ነው። ምርጥ ምርጥ ምክር ተመክረዋል። አላብዛባችሁ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።